መራገም ነበረባቸው እንዴ? ማን ነው መጀመሪያ ጥፋተኛ? ማን ነው የቤቷን ጉድና የቤቷን ገመና አውጥተሽ social media ላይ ተናገሪ አውሪልን ያላት አለ እንዴ? አመጣች፣ የቤቷን ጉድ አወራች። ሰው ደግሞ የመሰለውን አስተያየት የመስጠት መብት አለው። ገብቷችኋል? አስተያየት እንዲሰጣት ፈልጋ አይደለም? ስለዚህ ሰው የመሰለውን የፈለገውን የመናገር መብት አለው። ይሄ social media ነው አይደለም? እሷ እቺ ትቅርና እቺ ተራ ትቅርና ማለት ነው። ጠቅላይ ሚኒስተር እከሌ ነው እከሌ ነው የተባለም ይሰደባል። ልጄን ሰደባችሁ ብለው ያሰናክላቸው አገራቸው አይግቡ እዛ ያስቀራቸው። እነዚህ ምን ያልወረዱብን አለ። እሳቸው እኮ ልጃቸውን እንደሚፈልጉ እኛንም የሚፈልገን ቤተሰብ አለ። ማንስ ቢሆን ለምን ይረገማል? ማንም እየተነሳ የአረብ ሀገርን ሴት ሰው እንዲነካ አይፈልግም። እመቤቴን እኔ ደሜ ነው የሚፈለው፣ ደሜ አልበዛም እንዴ? ማን ተናገር ያላት? ሰው እንዳይናገራት ከፈለገች ከነ ችግሯ ቤቷ ተሰብስባ መቀመጥ፣ social media ላይ አለመውጣት። ልጄ ተነካች ብሎ ይሄን ሁሉ ማአት እኔም ተናግሬያለሁ። ከተረገሙት ውስጥ እኔም አለው ማለት ነው። እሳቸው ማን ስለሆኑ ነው? ሰው ጤና የለውም እንዴ? እንደዚህ አይነት ነገርማ አይሰራም። እንደውም እኔ ትልቅ ሰው ናቸው ብዬ አከበርኳቸው። እመቤቴ ይበቃል። አሁንስ የትኛዋ ደግሞ ደህና ልጅ እንዳለች ደግሞ ይናገራሉ። እቺ ባለጌ ሞላጫ እዚህ የታወቀችው እኮ live ላይ እየገባች ከሴት ልጅ የማይጠበቅ ነገር ብልግና ስታወራል ነበር እንዴ? አናቃትም እንዴ? ደህና ልጅ እንዳሳደጉ ደግሞ ሰውን ይራገማሉ ወጥተው እሳቸው። ኧረ እያንዳንድሽ አሁንም በድጋሚ ላለው ሄዳችሁ subscribe ኣችሁን አንሱ። እራሳችን እናሳድግ ባልነው የምንራገምበት ምንም ምክንያት የለም። አንሱ። ደፋር።